ሰላም፣ እንዴት ናችሁ? መልካም ጊዜ በያላችሁበት እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬ እንግዲህ ስለ ቼልሲ የተወሩ አንዳንድ ነገሮችን ለእናንተ ላቀብላችሁ። እንግዲህ አሁን የሚገኘው የ international break ላይ ነን ያለነው። በዚህም ደግሞ የተለያዩ አገራት እንግዲህ የዓለም ዋንጫ ለማለፍ በየፊናቸው የማጣሪያ ጨዋታዎችን እያደረጉ ነው የሚገኙት እንደምታውቁት። ከነዚህም ውስጥ ደግሞ አሪፍ አሪፍ ጨዋታዎች ትናንትና ተከናውነዋል። ከዚህም ውስጥ የብራዚልና የቺሊ ጨዋታ በጣም ትኩረትን የሳበ ነበር። በተለይ ሌሊት ላይ ስለነበረ አብዛኛው ሰው የማየት እድልን ያገኘ አይመስለኝም። ሆኖም ግን ትናንትና ብራዚል ከቺሊ ጋር ጨዋታ ነበራቸው። ለዓለም ዋንጫ ለማለፍ ማጣሪያ ጨዋታ እያደረጉ ነበር። በዚህም መሰረት ባደረጉት ጨዋታ 3-0 በሆነ ውጤት ብራዚል ማሸነፍ ችላለች። ይህን ጨዋታ ለብራዚል ጎሎቹን እንግዲህ ስቲቫኦ ዊሊያምስ፣ ሉካስ ፓኩዌታ እና ብሩኖ ጊማሬሽ ናቸው ያስቆጠሩት። በተለይ ደግሞ የስቲቫኦ 38ኛው ደቂቃ ላይ ያስቆጠረው ጎል በጣም በጣም አስገራሚ ጎል ነበረ። ምክንያቱም ካርሎ አንቸሎቲ እንደምታውቁት በእነዚህ በወጣት ተጫዋቾች ላይ አምኖ የገባ ይመስለኛል። ምክንያቱም አሁን የመረጣቸው ብዙዎቹ ተጫዋቾች ካርሎ አንቸሎቲ በጣም አሪፍ አሪፍ የሚባሉ ወጣት ለመጫወት በጣም የሚጓጉ አይነት ተጫዋቾችን በብሔራዊ ቡድን ስር አካተዋል። ከዛም ውስጥ ስቲቫኦ ዊሊያም አንደኛው ተጫዋች ነው። እነ ከቼልሲ ስቲቫኦ ዊሊያም ብቻ ሳይሆን ጃኦ ፔድሮ እንደገና ደግሞ አንድሬ ሳንቶስንም አካተው ነበር ትናንትና ጨዋታቸውን ያደረጉት። በቋሚነት መጀመር የቻሉት ደግሞ ስቲቫኦ ዊሊያም እና ጃኦ ፔድሮ ናቸው። ስቲቫኦ በጣም አሪፍ እንቅስቃሴ ነበር ትናንትና በነገራችን ላይ ማድረግ የቻለው፣ በጣም የሚገርም እንቅስቃሴ አድርጓል። እንደውም ካርሎ አንቸሎቲ ከጨዋታው አስቀድመው በጋዜጣዊ መግለጫ ላይ የተናገሩት ምንድን ነው? እኔ ብዙ ጊዜ technical የሆኑ ተጫዋቾችን ለብሔራዊ ቡድን አልፈልግም ነው ያሉት ቃል በቃል። እና technical የሆኑ ተጫዋቾች ወይም ደግሞ የራሳቸውን ችሎታ ማሳየት የሚፈልጉ ተጫዋቾች ብዙም ያን ያህል ለእኔ ጠቃሚ አይደሉም። ምክንያቱም እነዚህ ትንሽ እንኳን ከነሱ ያነሰ technical እንግዲህ ክህሎት ያላቸው ተጫዋቾች ለቡድን አንድነት በጣም የሚሰሩ ተጫዋቾች ናቸው እና እነሱ አይነት ተጫዋቾች ናቸው ብሔራዊ ቡድን ሊጠቅሙ የሚችሉት እንጂ ራሱን ለማሳየት የሚገባ ተጫዋች መጨረሻ ላይ ብሔራዊ ቡድንንም ገደል ይዞት ነው የሚከተው። ስለዚህ እኔ የመረጥኳቸው ተጫዋቾች ደግሞ በ technical ኣቸው ትንሽ ዝቅ ያሉ ተጫዋቾች ቢሆኑም በአንድነት ግን ውጤታማ መሆን የሚችሉ ተጫዋቾች ናቸው ብለው ነበር ከጨዋታው በፊትና እነ ስቲቫኦ ዊሊያም፣ እነ ጃኦ ፔድሮ፣ እነ ብሩኖ ጉማሬዥን መርጠው አስገብተዋል። ስቲቫኦ ዊሊያም ግን በጣም አስደናቂ እንቅስቃሴ ነበር ትናንትና ያደረገው። በተለይ 38ኛው ደቂቃ ላይ ራፊኒያ መቶት በረኛው የተፋውን ኳስ በ bicycle kick ነው እንግዲህ ተቀልብሶ ጎሏን እንግዲህ ከበረኛ አጠገብ ነው እንግዲህ ወዲያው ተቀልብሶ መጥቶ ያገባው። የሚገርም ጎል ነበረ። አጨፋፈሩን በጣም የደስታ፣ ምክንያቱም የመጀመሪያ የብሔራዊ ቡድን እንግዲህ ጎሉ ነው የስቲቫኦ ዊሊያም። በነገራችን ላይ በ18 ዓመት ከ4 ወሩ፣ በ18 ዓመት ከ4 ወሩ ከፔሌ በኋላ የመጀመሪያው በእድሜ ትንሹ ተጫዋች ሆኗል። ለዋናው ብሔራዊ ቡድን በዓለም ዋንጫ ማጣሪያ ላይ ጎል ማስቆጠር የቻለ ተጫዋች ሆኗል ማለት ነው ስቲቫኦ። እና ይሄንንም ስታዩት እንግዲህ ቼልሲ ምን አይነት ወርቅ የሆነ ተጫዋች ማግኘት እንዳገኘ ማየት ትችላላችሁ። እና በጣም አስደናቂ ተጫዋች ቼልሲ እጁ ላይ እንዳለ የሚያሳይ ነበር። በከፍተኛ ሁኔታ ነበረ ደስታውን ሲገልጽ የነበረው። ከጎሉም ውጭ ደግሞ በጣም አሪፍ የተባለ እንቅስቃሴ ነበር ስቲቫኦ ዊሊያም ማድረግ የቻለው። ጨዋታው ካለቀ በኋላም እንግዲህ የጨዋታው ኮከብ ስቲቫኦ ተብሎ ተሸልሟል። የጨዋታው ኮከብ ይሄ ምን ያህል ጥራት ያለው ተጫዋች መሆኑን የሚያሳያችሁ ናቸው። በነገራችን ላይ ቼልሲ ከብራዚል ብዙም መመልመል አቁሞ ነበር። እንደምታውቁት ከብራዚል ብዙ ተጫዋቾችን መመልመል አቁሞ ነበር። ምናልባትም ከነ ዊሊያም እና ዴቪድ ሉዊዝ በኋላ ብዙን ተጫዋቾች ወደ ቼልሲ ሲመጡ አይታይም ከብራዚል። የብራዚል ተጫዋቾችም ደግሞ በወጣትነታቸው ገና ወዲያውኑ ነው የስፔን ክለቦች ወዲያው የሚወስዷቸው፣ እነ ሪያል ማድሪድ፣ እነ ባርሴሎና ወደዛ ነው የሚገቡት። በቅርብ ጊዜ እንደውም ኬንድሪክ ትዝ የሚላችሁ ከሆነ ኬንድሪክ ልክ እንደ ስቲቫኦ፣ እንደውም ከስቲቫኦ በላይ በጣም hype ተደርጎ ተደንቆ ተጨብጭቦለት ነው እንግዲህ ወደ የቀጣዩ ፔሌ ተብሎ ነው ወደ ሪያል ማድሪድ መሄድ የቻለው። ሆኖም ግን እዛ ውጤታማ ሳይሆን ቀርቶ እንግዲህ አሁን የጨዋታ ጊዜ ራሱን ማግኘት አቅቶታል እንደምታውቁት። እና ስቲቫኦ ደግሞ ቼልሲ አሁን የብሉኮ የተባሉት እነ ቶድ ቦሊ ደግሞ ከመጡ በኋላ ምልመላውን ፊታቸውን መልሰው ወደ ብራዚል አዙረው ነበር። በዛም ብዙ ተጫዋቾችን ከብራዚል ማስፈረም፣ ከ South America ማስፈረም ጀምረው ነበርና የስቲቫውም ልክ ይሄ የአንዱ የምልመላ ውጤት ነው የብሉኮ። እና እሱን ደግሞ እዛ አምኖ እንግሊዝ ፕሪሚየር ሊግን አምኖ መምጣቱ ራሱ በጣም የሚገርም ነገር ነው። ምክንያቱም አብዛኛው ከ South America የሚመጡ ተጫዋቾች ከስፔን ነው እንጂ ወደ እንግሊዝ ወደ ሌላ ሊጎች የመሄድ እምነት ያላቸው አይመስለኝም። ምክንያቱም ራሳቸውን ለማሳየትና በትልቅ ደረጃ ራሳቸውን ለማግኘት የእንግሊዝ ክለብ ሄዶ መጫወት ከባድ ሆኖ ይታያቸዋል። ግን ስቲቫኦ ዊሊያም ግን በራስ መተማመኑ ከፍተኛ ነው እንደምታውቁትና እንግሊዝ ላይም ሄዶ ውጤታማ መሆን እንደሚችል አምኖ ራሱ ቼልሲ መግባቱ ምን ያህል mentality ው ጠንካራ መሆኑን የሚያሳይ ይመስለኛል። ከዛ ውጪ ጃኦ ፔድሮም ገብቶ ጥሩ እንቅስቃሴ ማድረግ ችሏል ትናንት በብራዚል ብሔራዊ ቡድን እና አንድሬ ሳንቶስም ተቀይሮ መግባት ችሏል። እነዚህ ሶስት ተጫዋቾች እንግዲህ አሁን ከብሔራዊ ቡድኑ ጋር በደንብ ጠንካራ እንቅስቃሴ እያደረጉ ነው ያሉትና በቼልሲም ቤት በደንብ እያደገ የሚመጣ ተጫዋች ይመስለኛል ስቲቫኦ ዊሊያን። ሌላው ማርክ ኩኩሬያንም ጉዳይ እንመለከታለን። ምክንያቱም ማርክ ኩኩሬያም እንግዲህ ትናንትና ስፔን ጨዋታ አድርጋ ነበረ ማለት ነው። ስፔን ከቡልጋሪያ በነበረ ጨዋታ ጎል ማስቆጠር ችሏል ማርክ ኩኩሬያ ማለት ነው። ይሄ ደግሞ በጣም የሚገርም ነው። አሁን ማርክ ኩኩሬያ በጣም ጉዳት የማያጠቃው፣ በተለይ ደግሞ የመስመር ተጫዋቾች እንደምታውቁት ጉዳት በጣም ያጠቃቸዋል እና ኩኩሬላ ግን እንደዚህ አይነት ተጫዋች አይደለም። ጉዳት አያጠቃውም። ጠንካራ ተጫዋች ነው። ደከመኝ የሚባል ነገር አያውቅም። 90 ደቂቃ ሊሮጥላችሁ ይችላል እና ማርክ ኩኩሬያ ትናንትና በስፔን ብሔራዊ ቡድን እንግዲህ ጎሉን አስቆጥሯል። ሁለተኛ ጎል ነው ያስቆጠረው። በጣም አስደናቂ እንቅስቃሴን ማድረግ ችሏል። የቼልሲ ተጫዋቾች በሄዱበት ብሔራዊ ቡድን እንግዲህ አሁን በዚህ በ international break አሪፍ እንቅስቃሴዎችን እያደረጉ ይገኛሉና በጣም አስደናቂ ነገር ነው ይሄ። ምን ያህል ቼልሲ ዘንድሮ ጥራታቸው የጨመሩ ተጫዋቾችን squad ን ይዞ እንደመጣ የሚያሳይ ይመስለኛል እና የማርክ ኩኩሬያም እንግዲህ ትናንትና ጎል ማስቆጠር፣ የስቲቫ ዊሊያም ጎል ማስቆጠር የቼልሲ ተጫዋቾች በ international break ላይ እንግዲህ በዚህ በብሔራዊ ቡድን የዓለም ዋንጫ የማለፍ ማጣሪያ ጨዋታዎች ላይ እያሸበረቁ መሆኑን የሚያሳይ ይመስለኛል። አሪፍ እንቅስቃሴ ማድረግ ችሏል ማለት ነው። ሌላው የማርክ ጉይ ጉዳይ ነው እንግዲህ ምነግራችሁ። ማርክ ጉይ እንደውም ዛሬ በተሰሙ መረጃዎች መሰረት ማርክ ጉይን ቼልሲ እንደውም ከማምጣት ይልቅ ከሱ በፊት እንግዲህ ሃርደር የተባለውን ተጫዋች ለማምጣት ከጫፍ ደርሶ እንደነበረ ታውቃላችሁ። ከስፖርቲንግ ሃርደር የተባለውን አጥቂ ለማስፈረም ጥያቄ አቅርቦ ነበር። ሆኖም ግን ይህንን ሲሰማ ማርክ ጉይ ወዲያውኑ ነው ቼልሲን እንግዲህ contact አድርጓቸው እኔ መጫወት እችላለሁ፣ እንግዲህ ባለኝ በሚሰጠኝ እድሎች ላይ ተጠቅሜ ራሴ ማሳየት እችላለሁ ብሎ ከነገራቸው በኋላ ነው እንግዲህ የቼልሲ ዳይሬክተሮችም እንግዲህ የሃርደር የተባለውን የስፖርቲንግ አጥቂን ማስፈረም ትተው ማርክ ጉዩን ከሰጡበት የሰንደርላንድ የውሰት ውል መልሰው ወደ ቼልሲ ማምጣት የቻሉት ማለት ነው። እና በተለይ ደግሞ ማርክ ጉይ የሚሰጣቸው work rate ኡ፣ ይሄ የመስራት አቅሙ በጣም ይደነቅለታል። ምክንያቱም በጣም የተከላካይ መስመር፣ የተቃራኒ ቡድኖችን ተከላካይ መስመር በጣም የሚያስጨንቅ አይነት ፕሬስ የሚያደርግ አይነት ተጫዋች ነው ማርክ ጉይ። እና ይሄ ደግሞ በእርግጠኝነት ለኤንዞ ማሬስካ በጣም ተወዳጅ አይነት የሚሆን ተጫዋች ነው። እና አሁን ደግሞ ያው የሊያም ዴላፕን ጉዳት ተከትሎ በእርግጠኝነት የመጫወት ጊዜን እንደሚያገኝ የታወቀ ነው እና በእርግጠኝነት አሪፍ ነገር ማርክ ጉይ ያሳያል ተብሎ ነው የሚጠበቀው። እሱም ደግሞ በራስ መተማመን እንግዲህ አሪፍ ነገር አሳያለሁ ብሎ ጠንክሮ እየሰራ ነው የሚገኘው። በእርግጠኝነት ግን ይሄ ማርክ ጉይ potential ም talent ም ያለው ተጫዋች ነው እና እድል ከተሰጠው ብዙም የሚያሳፍር እንቅስቃሴ የሚያደርግ አይመስለኝም እና ኤንዞ ማሬስካም እድል ለመስጠት ቃል ገብተዋል። ከሰንደርላንድም የውሰት ውሉ ተሰርዞ ቼልሲ ራሱ ሲመጣ በ guarantee በቃ በእርግጠኝነት የመሰለፍ እድልን እንደሚያገኝና ጥሩ እንቅስቃሴ ደግሞ የሚያደርግ ከሆነ በቋሚነት ቼልሲ ቤት እንዲቀጥል እንደሚችል ቃል ተገብቶለት ነው የመጣውና በእርግጠኝነት አሪፍ እንቅስቃሴዎችን በሚመጡት ሳምንታት ውስጥ ማርክ ጉይ አድርጎ አሪፍ የሆነ ነገር ያደርጋል ብዬ አስባለሁ በቼልሲ ቤት። እንግዲህ አድማጭ ተመልካቾች፣ ለዛሬ እንግዲህ የነበረው አዲስ ነገሮች እነዚህ ነበሩ። ከተመቻችሁ ቪዲዮ ግን like አድርጉ፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ እንዲሆንላችሁ ተመኘሁኝ። ቻው።